ይህ መረጃ በተለይም ለቀጣሪዎችና ወደ ስራ ዓለም ለገቡና ለሚገቡ መታለፍ የሌለበት ነው። ይህ መረጃ ብዙዎቻችንን ስለሚመለከተው የደሞዝ ግብር የሚመለከት ይሆናል። መረጃውን ይፋ ያደረገው የገቢዎች ሚኒስቴር ነው። እንደ ገቢዎች ሚኒስቴር ከሆነ ይህ የግብር አይነት በተለያየ መንገድ ከሚፈጸም ቅጥር ላይ ከሚገኝ ገቢ ተቀናሽ የሚደረግበት ነው። ከሰራተኛ ቅጥር ጋር በተያያዘ ሰራተኛው የተቀበለው ደሞዝ፣ አበል፣ ጉርሻ፣ ኮሚሽን፣ የመልካም ስራ አፈጻጸም ማበረታቻ ስጦታ ወይም ሌላ የአገልግሎት ክፍያ ከመቀጠር እንደሚገኝ ገቢ ይቆጠራል። ይህ ገቢ ግን በዚህ ብቻ አይወሰንም። ተቀጣሪው ከስራ ሲቀነስ ወይም ከስራ ሲለቅ ወይም ደግሞ ስራ እንዲለቅ ለማግባባት የሚከፈል ገንዘብ ወይም የስራ ውል በመቋረጡ ምክንያት በፈቃደኝነት፣ በስምምነት፣ በዳኝነት ውሳኔ መሰረት በጥሬ ገንዘብ ወይም በአይነት የተቀበለው ማንኛውም የገንዘብ መጠን እንደ ገቢ ተቆጥሮ ታክስ የሚሰላበት ይሆናል ሲል የገቢዎች ሚኒስቴር ይገልጻል። ይህ በመቀጠር የሚገኝ ገቢ ከገቢ ግብር ነፃ የተደረጉትን አይጨምርም። ከመቀጠር የሚገኝ የገቢ ግብር 7 ደረጃዎች አሉት። በእነዚህ ደረጃዎች መሰረት በየወሩ ከመቀጠር የሚገኘው ገቢ ላይ ተፈጻሚ የሚሆን የታክስ ምጣኔውና ተቀናናሾቹ የተለያዩ እንደሆኑ ሚኒስቴሩ አስታውቋል። በዚህ መሰረትም እንግዲህ በየወሩ እስከ 600 ብር የሚከፈላቸው ሰዎች ምንም አይነት የገቢ ግብር እንደማይከፍሉ ታውቋል። በየወሩ ከ601 ብር እስከ 1650 ብር የሚከፈላቸው ደግሞ 60 ብር ተቀናሽ ተደርጎላቸው 10% ታክስ ይከፍላሉ። ከ1651 ብር እስከ 3200 ብር ደሞዝ የሚያገኙ ደግሞ 142 ብር ከ50 ሳንቲም ተቀናሽ ተደርጎላቸው 15% ታክስ እንደሚከፍሉ ሚኒስቴሩ አስታውቋል። ከ3201 ብር እስከ 5250 ብር በወር የሚያገኙ ሰዎች ደግሞ 302 ብር ከ50 ሳንቲም ተቀናሽ ተደርጎላቸው 20% ግብር ይከፍላሉ። ከ5251 ብር እስከ 7800 ብር በየወሩ ደሞዝ የሚያገኙ ሰዎች ደግሞ 565 ብር ተቀናሽ ተደርጎላቸው 25% ግብር ይከፍላሉ። ከ7801 ብር እስከ 10900 ብር በወር የሚያገኙ ሰዎች ደግሞ 955 ብር ተቀናሽ ይደረግላቸውና 30% ግብር የሚከፍሉ ይሆናል። ከ10900 በላይ ወርሃዊ ደሞዝ ያላቸው ደግሞ 1500 ብር ተቀናሽ ተደርጎላቸው 35% ታክስ እንደሚከፍሉ ሚኒስቴሩ አስታውቋል። ይህንን የታክስ ስሌት በምሳሌ እንመልከተው። ለምሳሌ ደግሞ የአቶ ጴጥሮስን የደሞዝ ግብር እንመልከት። አቶ ጴጥሮስ ተቀጥረው ከሚሰሩበት ድርጅት ውስጥ በወር 4500 ብር ይከፈላቸዋል። በመቀጠር በሚገኝ ላይ ተፈጻሚ በሚሆነው ምጣኔ መሰረት የአቶ ጴጥሮስ ደሞዝ ከ3201 ብር እስከ 5250 ብር ባለው መካከል የሚወድቅ ይሆናል። ይሄ የደሞዝ መጠን ደግሞ 20% ታክስ የሚከፈልበት ነው። ተቀናሽ የሚደረግላቸው ደግሞ 302 ብር ከ50 ሳንቲም መሆኑ ታውቋል። በዚህ መሰረት የአቶ ጴጥሮስን የደሞዝ ታክስ ለማግኘት የወር ደሞዛቸውን በታክስ የማስከፈያ ምጣኔ ይባዛና ተቀናሹ ገንዘብ እንዲነሳ በማድረግ የሚከፍሉትን የታክስ መጠን ማግኘት ይቻላል ማለት ነው። በዚህም መሰረት 4500 ብር ደሞዛቸው ነው። ይህንን በ20% ማባዛት ነው። ከዛ በኋላ ደግሞ 302 ብር ከ50 ሳንቲም ተቀናሽ ይደረጋል። በዚህ መሰረትም እንግዲህ የሚገኘው ውጤት 597 ብር ከ50 ሳንቲም ይሆናል። ይህ 597 ብር ከ50 ሳንቲም ለመንግስት ገቢ የሚደረግ የደሞዝ ግብር ይሆናል ማለት ነው። በዚህም መሰረት የአቶ ጴጥሮስን የተጣራ ደሞዝ ለማወቅ ከአጠቃላይ ደሞዛቸው ላይ ግብሩን መቀነስ ነው። 4500 ብር የአቶ ጴጥሮስ ደሞዝ ሲሆን 597 ብር ከ50 ሳንቲም ደግሞ የሚከፍሉት ታክስ ነው። ስለዚህ የተጣራ ደሞዛቸውን ለማወቅ ከ4500 ብር ላይ 597 ብር ከ50 ሳንቲም በመቀነስ 5902 ብር ከ50 ሳንቲም የተጣራ ደሞዝ ይደርሳቸዋል ማለት ነው። ደሞዝተኞች ግን እዚህ ጋር እንዳትሳሳቱ። ይሄ የተጣራ ደሞዝ የጡረታ ተቀናሽን ሳያካትት ከታክስ በኋላ ለሰራተኛው የሚከፈል የገንዘብ መጠን መሆኑን ሚኒስቴሩ አስታውቋል። እንደ ገቢዎች ሚኒስቴር ከሆነ ከገቢ ግብር ነፃ የሆነ ገቢም አለ። ሰራተኛው ሲታመም አሰሪው ለሰራተኛው የሕክምና አገልግሎት የከፈለለት ገንዘብ ከገቢ ግብር ነፃ ይሆናል። በሰራተኛው የስራ ውል መሰረት ስራውን ከቦታ ቦታ በመዘዋወር የሚያከናውን ተቀጣሪ ለአንድ ወር ጉዞ የሚከፍለው የትራንስፖርት ወይም የነዳጅ አበል ከገቢ ግብር ነፃ የሚደረገው ከጠቅላላ የወር ደሞዙ ከአንድ አራተኛ ካልበለጠ ብቻ ነው ተብሏል።
የደሞዙ አንድ አራተኛ ከ2200 ብር በላይ ከሆነ ግን ታክስ ይከፈልበታል። በስራ ሁኔታው አስቸጋሪነት ምክንያት ለሰራተኛው የሚከፈል አበል ዝቅተኛው 25%፣ ለመካከለኛ 40%፣ ለከፍተኛ ደግሞ 60% ይሆናል። በስራ ሁኔታው አስቸጋሪነት ምክንያት የጉዳት ደረጃውን መለካት የማይቻል ከሆነ ከተቀጣሪው የወር ደሞዝ ከ25% ያልበለጠውን መጠን ከገቢ ግብር ነፃ ይደረጋል ተብሏል። በስራ ሁኔታ አስቸጋሪነት ምክንያት ለሰራተኛ የሚከፈል አበል የስራ ሁኔታ ስለሚያደርሰው ችግር ግን ከሚመለከተው አካል ማስረጃ ማቅረብ እንደሚኖርበትም ተጠቅሷል። በስራ ቦታ አስቸጋሪነት ምክንያት ለሰራተኛ የሚከፈል አበል ከገቢ ግብር ነፃ ተደርጓል። አንድ ሰራተኛ የአየር ጸባይ አበል የሚከፈለው አንደኛ ደረጃ ቆላ ከሆነ ከደሞዙ 40%፣ ሁለተኛ ደረጃ ከሆነ 30% እና ሶስተኛ ደረጃ ደግሞ 20% ነው። አበሉ ከገቢ ግብር ነፃ ሊሆን የሚችለው የሲቪል ሰርቪስ ኮሚሽን ባወጣው መመሪያ መሰረት ተፈጻሚ ሲሆን ብቻ ነው ተብሏል። አንድ ተቀጣሪ የሚከፈለው የቀን ውሎ አበል ከገቢ ግብር ነፃ የሚያደርገው ከብር 500 ወይም ከደሞዙ 4% ካልበለጠ ብቻ ነው። አንድ ተቀጣሪ የአልጋ አበል በደረሰኝ የሚወራረድለት ከሆነ ከግብር ነፃ ይሆናል። ለቁርስ፣ ለምሳ፣ ለእራትና ለመሳሰሉት ወጪዎች ደግሞ 300 ብር ወይም ደግሞ ከደሞዙ 2.5% ካልበለጠ ብቻ ከግብር ነፃ ይሆናል። ለማንኛውም ድርጅት ስራ አስኪያጅ ወይም ምክትል ስራ አስኪያጅ የሚከፈለው የውሎ አበል ከግብር ነፃ የሚደረገው 1000 ብር ወይም ደግሞ የደሞዙ 5% ሲሆን ነው። ከሁለቱ ከበለጠ ግን ግብር ይከፈልበታል። ለማንኛውም ድርጅት ስራ አስኪያጅ ወይም ምክትል ስራ አስኪያጅ የአልጋ አበል በደረሰኝ የሚወራረድለት ከሆነ ከግብር ነፃ ይሆናል። ቁርስ፣ ምሳ፣ እራትና ለመሳሰሉት የሚሰጠው የውሎ አበል ከግብር ነፃ የሚደረገው ከ600 ብር ወይም ደግሞ ከደሞዙ 3% ትልቅ የሆነው ተወስዶ አበሉ ከዚያ ከበለጠ ብቻ ነው። ማንኛውም የድርጅት ስራ አስኪያጅ ወይም ምክትል ስራ አስኪያጅ ከድርጅቱ ስራ ጋር በተገናኘ ወደ ውጭ ሀገር ለሚያደርገው ጉዞ የሚከፈለው የውሎ አበል ከገቢ ግብር ነፃ የሚደረገው መንግስት ከተሿሚዎቹ ውጭ ላሉት ተቀጣሪዎች በወሰነው ለውጭ ሀገር የውሎ አበል ልክ ላይ 20% ተጨምሮበት ይሆናል ተብሏል። አንድ ተቀጣሪ የተቀጠረበትን ስራ ለማከናወን ወደ ውጭ ሀገር ለሚያደርገው ጉዞ የሚከፈለው የውሎ አበል ከገቢ ግብር ነፃ የሚደረገው መንግስት ከተሿሚዎች ውጭ ለሌሎች ተቀጣሪዎቹ ከወሰነው የውሎ አበል ልክ ካልበለጠ ብቻ ነው። ከስራ ቦታ ውጭ ተመልምሎ የተቀጠረ ሰራተኛ ወደ ስራው ሲመጣ ወይም ስራውን አጠናቆ ሲመለስ የሚከፈለው የመጓጓዣ ወጪ በቅጥር ውሉ መሰረት የተከፈለ ከሆነ ታክስ አይከፈልበትም ተብሏል። አንድ የውጭ ሀገር ዜጋ ስራውን ለማከናወን ወደ ኢትዮጵያ ሲመጣና የውል ዘመኑን ጨርሶ ከሀገር ሲወጣ ከግብር ነፃ ሊሆን የሚችለው በተፈጸመው የቅጥር ውል መሰረትና በትራንስፖርት አገልግሎት ዋጋ ታሪፍ መሰረት ሆኖ ከግብር ነፃ የሚከፈለው የጭነት ሂሳብ ግን ከ300 ኪሎ ሊበልጥ እንደማይችል ታውቋል። የማዕድን ማውጣት፣ የማኑፋክቸሪንግ እና የግብርና ንግድ ስራ የሚሰራ ቀጣሪ ለተቀጣሪው በነፃ የሚያቀርበው ምግብና መጠጥ ከግብር ነፃ ይሆናል። መንግስት በውጭ ሀገር ለሚመድባቸው ሰራተኞች የሚከፈለው አበልም ከግብር ነፃ ይሆናል። የመንግስት የልማት ድርጅቶች ወይም የመንግስት መስሪያ ቤቶች የቦርድ አባል ወይም ጸሐፊ እንዲሁም የፌዴራልና የክልል መንግስታት ወይም የከተማ አስተዳደሮች በሚያቋቁሟቸው የጥናት ቡድኖች አባል ወይም ጸሐፊ በመሆን የሚከፈል አበል ለሰራተኛው ጥቅም ተብሎ ከተቀጣሪው የወር ደሞዝ 15% ባልበለጠ መጠን በየወሩ በቀጣሪው የሚዋጣ የጡረታ መዋጮ ወይም የፕሮቪደንት ፈንድ በመንግስት ሰራተኞችና በግል ድርጅት ሰራተኞች የጡረታ አዋጅ ከግብር ነፃ የተደረገ የጡረታ ገቢም ከግብር ነፃ ይሆናል ተብሏል። የፌዴራል፣ የክልል ወይም የአካባቢ መንግስታት ወይም የኢትዮጵያ ብሔራዊ ባንክ ከመደበኛ ስራዎቻቸው ጋር በተያያዘ የሚያገኙት ገቢም ግብር አይከፈልበትም። በዓለም አቀፍ ስምምነት መሰረት ከግብር ነፃ የሆነ የገቢ መጠን ከግብር ነፃ ይሆናል ተብሏል። መንግስት ባደረገው ስምምነት መሰረት ከግብር ነፃ የሚሆኑ የተለያዩ ገቢዎችም ይፋ ተደርገዋል። በዚህም ስምምነቱ የተደረገው ለመንግስት የገንዘብ፣ የቴክኒክ፣ የሰብአዊ ወይም አስተዳደራዊ እርዳታ ለማቅረብ የሆነ እንደሆነ ግብር አይከፈልበትም። በማንኛውም መስክ ለላቀ የስራ ክንውን የሚሰጥ ሽልማትና በገንዘብ ተቀባዩ ላይ በደረሰ ጉዳት ወይም በሌላ ሰው ሞት ምክንያት የሚከፈል ካሳም የገቢ ግብር አይጣልበትም ተብሏል። የካፒታል ሀብት በማስተላለፍ የሚገኝ ጥቅም እንደተጠበቀ ሆኖ ስጦታው የመቀጠር፣ የኪራይ ወይም የንግድ ስራ ገቢ ካልሆነ በስተቀር በስጦታ ወይም በውርስ የሚገኝ ጥሬ ገንዘብ ወይም ሀብት፣ በትምህርት ተቋም ውስጥ ትምህርትን በነፃ ለመከታተል የሚፈጸም ክፍያም ግብር የለውም ተብሏል። ለቀለብ ወይም ለሕፃናት ድጋፍ የሚሰጡ ክፍያዎች አንድ ድርጅት ከተቋቋመበት ዓላማ ጋር የማይገናኝን የንግድ ስራ ገቢን ሳይጨምር ለትርፍ ያልተቋቋመ ድርጅት የሚያገኘው ገቢና ገንዘብ በሚቆጠርበት ጊዜ ለሚደርሰው ጉድለት ማካካሻ በሚሆን መጠን ብቻ ቀጣሪው ለተቀጣሪው የሚከፍለውና ለዚሁ ዓላማ መዋሉ የተረጋገጠ የጥሬ ገንዘብ ማካካሻ ክፍያም ግብር አይጣልበትም። ለመኖሪያ ቤት ሰራተኞች የሚከፈል ደሞዝ፣ በነዳጅ ስራ ላይ የተሰማራ ስራ ተቋራጭ ለንዑስ ስራ ተቋራጮች የሚፈጽመው ክፍያም የቅጥር ግብር አይከፈልበትም ተብሏል። በዚህ መሰረት እንግዲህ በቅጥር የሚገኘው ገቢ ተሰልቶ ለመንግስት ገቢ እንደሚደረግ ነው ሚኒስቴሩ ያረጋገጠው። ይህ መረጃ ጠቃሚ ከመሰላችሁ ቪዲዮውን like እና share፣ የዩቲዩብ ቻናሉን ደግሞ subscribe ማድረግ እንዳትረሱ።